ሰላም ሰላም የዚህ ቻናል ቤተሰቦች፣ ዛሬም አንድ ለየት ያለ application ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻው ማየትና ቻናሉን subscribe ማድረግ ነው። ወደ ቪዲዮ። እሺ ተመልሻለሁ። ዛሬ ደግሞ የማሳያችሁ እንዴት በቀላሉ የስልካችን ፍጥነት ማስተካከል እንደምንችል ነው። በስልክ ብዙ ጊዜ ከጊዜ ብዛት speed ኡ እየቀነሰ ይመጣል፣ ወይም ደግሞ በጣም stuck እያበዛ ምናምን ይመጣል። ይህንን እንዴት ማስተካከል እንደምንችል አሳያችኋለሁ። የመጀመሪያው በምን ምክንያት stuck እያደረገ ወይም ደግሞ speed ኡ እንደቀነሰ ማወቅ አለብን ማለት ነው። መጀመሪያ ይህንን ለማወቅ አሁን ለምሳሌ ስልኮች በተለያየ ነገር ወይም ደግሞ በተለያየ ምክንያት stuck ወይም ደግሞ speed ኣቸው ሊቀንስ ይችላል። ምናልባት corrupt በሆኑ application ኖች ሊሆን ይችላል፣ ወይም ፋይሎች፣ RAM እና storage መጣበብም ሊሆን ይችላል፣ በጣም full ሲሆኑ ማለት ነው። እና በእነዚህ ምክንያቶች ወይም ደግሞ ቫይረስ ገብቶበትም ሊሆን ይችላል ስልኩ speed የቀነሰው። ስለዚህ ይህኛውን ለመለየት performance test ወይም ደግሞ cleaner ኦች application ኖች አሉ። እነሱን አውርዳችሁ ማየት ይጠበቅባችኋል መጀመሪያ ማለት ነው። እና በዛ application clean ስናደርጋቸው ወይም ደግሞ performance ኡን ስናየው ከነዚህ ውስጥ አንዱ ካለና ወይም ደግሞ ለ corrupt ያደረገ application ወይም RAM storage ተጣቦ ወይም ቫይረስ ምናምን ካለ በዛ application ይነግረናል። ስለዚህ እሱም fix እናደርጋለን ወይም ደግሞ እናስተካክላለን ማለት ነው። ይሄ የመጀመሪያው መንገድ ነው ማለት ነው። ሁለተኛው መንገድ አስፈላጊ ያልሆኑ application ኖችን ማጥፋት ነው ስልካችን ላይ። አሁን ለምሳሌ እዚህ ፋይል ላይ ገብቼ app ላይ ስገባ ይነግረኛል ራሱ አላስፈላጊ የሆኑ application ኖች ወይም ደግሞ ብዙ ጊዜ ማልጠቀማቸው application ኖች። እዚህ ጋር እንደምታዩት unused apps ይላል። እዚህ እኔ አሁን clear ስላረኩት አያመጣልኝም፣ ግን ብዙ ጊዜ ማትጠቀሙ application ኖችን እዚህ ጋር ያመጣላችኋል ማለት ነው። ስለዚህ እነሱን app ኦች ማጥፋት ይኖርብናል። እነዚህ app ኦች storage ይይዛሉ። በዛ ላይ ደግሞ ስልኩ freeze እንዲያደርግም ያደርጉታል። ማንጠቀምባቸው ከሆነ እነሱን ማጥፋት ይኖርብናል ማለት ነው። ሌላኛው መንገድ ደግሞ የ application ኖችን cache data ማጥፋት ነው። እሱ ደግሞ ምንድነው? ብዙ ጊዜ app ኦች አንዴ ልክ ስንገባ የሆነ ያህል ፋይል ይይዛሉ መጀመሪያ ስንገባባቸው ማለት ነው። ስለዚህ እነሱ ምን ሁለት አይነት data ይኖረዋል። አሁን ለምሳሌ ይሄኛው Telegram Plus ነው። እንዲህ ስገባ እንደምታዩት እዚህ ጋር የተለያዩ ዝርዝሮችን ያመጣልኛል። ከዛ storage የሚለው ጋር ገባለሁ። እንደምታዩት እዚህ ጋር data ብሎ 304 ሜጋባይት አለ። ከዛ በኋላ cache ብሎ ደግሞ 59 ወይም ደግሞ ወደ 60 ሜጋባይት አለ። እና ይሄኛው ምንድነው ግዴታ መቀመጥ ያለበት ፋይል አይደለም። Application ኖቹ ለመስራት የሆነ ያህል ከሄዱ በኋላ አሁን ድጋሚ ስንገባ ወደዛኛው application ከዚህ መነሳት ስለሚጀምሩ እቺን ፋይል የያዟት ለዛ ነው። እና ይህንን file clear ማድረግ አንድ ስልካችንን speed ወይም ደግሞ storage መጨመሪያ መንገድ ነው። ስለዚህ ይህኛውን clear ማድረግ እንችላለን ማለት ነው። ይህን የእያንዳንዱን application እየገባን እንዲህ እያደረግን clear ማድረግ እንችላለን። ወይም ደግሞ አንድ ላይ setting ላይ ገብተን storage ላይ clear cache የሚለውን በመንካት አንድ ላይ ሁሉንም ማጽዳትም እንችላለን ማለት ነው። እዚህ ጋር እንደምታዩት አሁን እኔ clear ስላደረኩት ነው ቅድም ቀድሜ። እዚህ ጋር እንደምታዩት delete unnecessary datas ይላል። Delete unnecessary cache ይኸውልህ 737 ሜጋባይት አካባቢ ይዟል። ይሄኛውን clean ማድረግ ማለት ነው። ስለዚህ የብዙ app ኦችን አንድ ላይ እየመጣን እዚህ ጋር ሙሉን clean ማድረግ እንችላለን፣ ወይም ደግሞ የእያንዳንዱን app ደግሞ እዛ ሄደን clean ማድረግ እንችላለን ማለት ነው። ሌላኛው ደግሞ ስልካችሁ storage እንዲኖረው አድርጉት። Storage ኡ አሪፍ storage እንዲኖረው ማለት ብዙ ፋይል ማከማቸትም ስልኩ speed እንዲቀንስ ያደርገዋል። እና storage clean እያደረግን በየጊዜው የተወሰነ percent storage እንዲኖረው ማድረግ አለብን። Application ኖች በትክክል እንዲሰሩ storage ያስፈልጋል። ስለዚህ clear እያደረግን ምናምን application ኖቹን clear እያደረግን storage እንዲጨምር ማድረግ እንችላለን። አሁን እዚህ ጋር ብዙ ጊዜ አሁን recycle bin ላይ የሚቀመጡ ፋይሎች አናጠፋም እና እነሱን clear ማድረግ አለብን። ስለዚህ እነሱን በማድረግ storage መጨመር አለብን ማለት ነው። ሌላኛው መንገድ ደግሞ wallpaper ኦች ወይም ደግሞ አሁን እዚህ ጋር እንደምታዩት የእኔ ፎቶ ነው፣ ግን animated የሆኑ ወይም ደግሞ live የሚንቀሳቀሱ ምናምን የምንጠቀም ከሆነ ያ RAM ኡን ያጣብብናል። ስለዚህ ሌሎች application ኖች ሲጨመሩበት ደግሞ የበለጠ ስልኩ እየተጣበበ እንዲሄድ ያደርገዋል። እየተጣበበ እንዲሄድ ያደርገዋል። ያኔ ደግሞ እንትን ፍጥነቱ ይቀንሳል ማለት ነው። ስለዚህ ቋሚ የሆኑ ወይም ደግሞ ፎቶዎችን ለ wallpaper እንጠቀም። ሌላው ደግሞ በአንዴ ብዙ application ኖችን መጠቀም ነው። በአንዴ ብዙ application ኖችን የምንጠቀም ከሆነ ስልኩ እየተቆራረጠ ይሄዳል ወይም ደግሞ load ያደርጋል፣ RAM ኡን ይቀንስብናል። ስለዚህ የተወሰነ application ኖችን እየተጠቀምን እያጸዳን መጠቀም አለብን ማለት ነው። እና ከላይ ያሉትን መንገዶች ሁሉ ተጠቅማችሁ ደግሞ እምቢ ካላችሁ format ማድረግ ነው። ስልኩን format እናደርግና ወደ ነበረበት ከፋብሪካ እንደወጣ ለማድረግ ማለት ነው። እንደዛ እናደርገዋለን። የዛኔ speed ኡ ይስተካከላል ማለት ነው። ስለዚህ እነዚህን መንገዶች በመጠቀም ስልካችሁ ፈጣን እንዲሆንና የተስተካከለ እንዲሆን ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። ይህንን channel like እና subscribe ማድረግ እንዳትረሱ። እንዲሁም ቴሌግራም ቻናሌን ገብታችሁ join አድርጉ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው።